ሻሎም ሻሎም ቅዱሳን፣ ሰላምና ጸጋ ይብዛላችሁ። ዛሬ የማካፍላችሁ ቃል ስለማይጠፋ ርስት ነው። ዛሬ ስለማይጠፋ ርስት አካፍላችኋለሁ። ባለፈው ጊዜ ከማይጠፋ ዘር ተወልዳችኋል በሚል ሀሳብ ተካፍለን ነበር። ከማይጠፋ ዘር እንደተወለድን ተነጋግረን ነበር። ደግሞ ዛሬ የምንካፈለው ስለማይጠፋ ርስት ነው ማለት ነው። ክብር ለጌታ ይሁን። የዛሬ ክፍላችን የሚገኘው በአንደኛ ጴጥሮስ ምዕራፍ 1 ላይ ነው የሚገኘው። First Peter chapter 1፣ አንደኛ ጴጥሮስ ምዕራፍ 1 ላይ ያለውን ቃል ነው ዛሬ ማካፍላችሁ። ምዕራፍ 1 ቁጥር 3 ጀምሮ አነባለሁ በጌታ ስም። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ይህም ርስት ይላል፣ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት ተዋጃችሁ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ ስለ ርስት ሲነሳ አባት ለልጆቹ ርስት ያወርሳል። ርስቱን፣ እርሻውን፣ ከብቶቹን፣ ቤቱን ለልጆቹ ያወርሳል። ለምን? ልጆቹ ስለሆኑ ርስት ያወርሳቸዋል። ልክ እንደዚሁ እኛ ደግሞ ከማይጠፋ ዘር ከአባታችን ከእግዚአብሔር ስለተወለድን እኛም ደግሞ የእርሱን ርስት የመውረስ መብት አለን። ለምን? ልጆቹ ስለሆንን። ጌታ ይባረክ። ክብር ለጌታ ይሁን። ስለዚህ ወገኖቼ ልጆቹ ስለሆናችሁ ርስት የመውረስ መብት አላችሁ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ይኸውላችሁ ክርስትናችን እንዲሁ ከንቱ ተስፋ እንዲሁ ባዶ ተስፋ ሳይሆን በሰማይ የሚጠብቀን ርስት አለን፣ ኪንግደም አለን። ክብር ለጌታ ይሁን። ኧረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ ዛሬ የምትሮጡ፣ ዛሬ የምትጸልዩ፣ ዛሬ የምታገለግሉ ወገኖቼ ርስት አላችሁ። በጌታ በኢየሱስ ክርስቶስ ያመነ ቅዱስ የጌታ ልጅ በሙሉ በሰማይ ርስት ይጠብቀዋል። እንግዲህ ስለዚህ ርስት ነው ዛሬ የምንመለከተው። ጌታ ይባረክ። ይሄ ርስት በሰማይ ያለው ርስት ምን አይነት እንደሆነ ሲናገር ምን ይላል ጴጥሮስ? ሶስት አይነት እንደሆኑ ይናገራል። ሶስት አይነት እንደሆኑ ይናገራል። የመጀመሪያው ይሄ ርስት ምን አይነት ነው? የማይጠፋ ርስት ነው። ጌታ ይባረክ። ኧረ ኢየሱስ ጌታ ነው። ቅዱሳን ሰማችሁ? የሚጠብቃችሁ ሰማያዊ ርስት ምን አይነት ርስት ነው? የማይጠፋ ርስት ነው። ኢየሱስ ጌታ ነው። የማይጠፋ ርስት ይጠብቃችኋል። ክብር ለጌታ ይሁን። ምን ማለት ነው? ምድራዊ ርስት ይጠፋል፣ እሳት ይበላዋል። ምድራዊ ርስት ሌባ ይሰርቀዋል፣ ሀብቱን፣ ወርቁን፣ ገንዘቡን። ምድራዊ ርስት የሚጠፋ ርስት ነው። ነገር ግን ሰማያዊ ወገኖቼ፣ ሰማያዊ ርስት በፍጹም የማይጠፋ ርስት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምድራዊ ብርና ወርቅ ብል ይበላዋል፣ ዝገት ይበላዋል፣ ነቀዝ ይበላዋል፣ ሌባ ይበላዋል። ነገር ግን ወገኖቼ ሰማያዊውን ርስት ብል አይበላውም፣ ሌባ አይበላውም፣ ነቀዝ አይበላውም፣ ዝገት አይበላውም። ኢየሱስ ጌታ ነው። ስለዚህ የማይጠፋ ርስት በሰማይ ቀርቶላችኋል። የሚጠፋ የሚበን የሚበተን ሌባ የሚሰርቀው ብል የሚበላው ሳይሆን ነገር ግን የማይጠፋ ርስት ይጠብቃችኋል። ኢየሱስ ጌታ ነው። ደስ ይበላችሁ።
በደስታ አገልግሉ፣ በትጋት አገልግሉ። ለምን? የማይጠፋ ርስት ስለሚጠብቃችሁ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ያ ብቻ አይደለም። ያ ብቻም ሳይሆን ሁለተኛው ሐሳብ ምንድነው? እድፈት ለሌለበት ርስት ይላል። የመጀመሪያው ይሄ ርስት የማይጠፋ ርስት ነው። በመቀጠል ደግሞ እድፈት የለበትም። ይኸውላችሁ ወገኖቼ ሰማያዊው ርስት እድፈት የለበትም። ምን ማለት ነው? ያልቆሸሸ ርስት ማለት ነው። ንጹህና ቅዱስ ርስት ማለት ነው። ጌታ የተባረከ ይሁን። ምድራዊ ርስት ቆሻሻ ነው። ምድራዊ ርስት እድፈት አለበት። የአባቱ ርስት ለመውረስ ብሎ ወንድሞች የሚገል ሰው አለ። ብቻውን ለመውረስ ጠቅሎ ለመውረስ ፈልጎ ወንድሞቹን ገድሎ የሚወርስ ሰው አለ። ድሃ አደጎችን፣ ሙት ልጆችን፣ መበለትን አፈናቅለው የሚወርሱ ሰዎች አሉ። አቅም ስለሌላቸው የድሃ አደጎችን፣ የመበለቶችን፣ የሙት ልጆችን ርስት አፈናቅለው በግፍ አፈናቅለዋቸው የሚወርሱ ሰዎች አሉ። ያ ርስት ያደፈ ርስት ነው። ልክ የእስራኤል ንጉስ አክዓብ ናቡቴን አስገድሎ ገድሎ ርስቱን እንደወረሰ ልክ እንደዚያ ምድራዊ ርስት ወገኖቼ ደም አለበት፣ እርኩሰት አለበት፣ ግፍ አለበት፣ አመፃ፣ ተንኮል፣ ሴራ አለበት። ስለዚህ ሰው ሰውን ገድሎ አፈናቅሎ አሳዶ የሰውን ርስት ይወስዳል። ስለዚህ ምድራዊ ርስት ሰላም እረፍት የለበትም። እንግዲህ አስቡ እንግዲህ ሰውየውን አፈናቅሎ ገድሎ አጥፍቶ የወረሰ ሰው፣ ሰውየውን አጥፍቶ ቤቱን የወረሰ ሰው እዚያ ቤት ውስጥ በሰላም ሊተኛ አይችልም። የሰላም እንቅልፍ ሊወስደው አይችልም። ለምን? ህሊና ስላለ። ህሊና ደግሞ የእግዚአብሔር ስለሆነች እረፍት አያገኝም ይሄ ሰው ወገኖቼ። ነገር ግን የሰማዩ ርስታችን ሲጀመር የመጣው ከቅዱስ አባታችን ከሱ ስለሆነ በአመፃ ሳይሆን በቅድስና በንጽህና የተሰጠን ሰላማዊ ርስት ነው። ስለዚህ ለሚወርሱ ሁሉ ሰላም የሚሰጥ፣ እረፍት የሚሰጥ፣ ለህሊና ወቀሳ የማይዳርግ ሰላማዊ ርስት ነው። ስለዚህ ይሄ ርስት ሰማያዊው ርስት የማይጠፋ ርስት ነው። ከዚያ ደግሞ እድፈት የሌለበት ርስት ነው። ቅዱስና ንጹህ ርስት ነው። ያላደፈ፣ ያልቆሸሸ፣ የአመፅ ነገር የሌለበት፣ ደም ያልፈሰሰበት፣ ተንኮል የሌለበት ንጹህ ርስት ስለሆነ ወገኖቼ የሰላም ርስት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ያ ብቻም አይደለም። ያ ብቻም አይደለም። ሶስተኛው ምንድነው? የማያልፍ ርስት ይለዋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የማያልፍ ርስት ኢየሱስ ጌታ ነው። እንግዲህ ይሄ ሰማያዊ ርስት የማይጠፋ ርስት ነው። እድፈት የሌለበት ርስት ነው። ደግሞ የማያልፍ ርስት ነው። ጌታ ይባረክ። ምድራዊ ርስት ያልፋል ማለት የወረሰው ሰውዬ ሞት ሲወስደው ርስቱ ወደ ሌላ ሰው ይተላለፋል። ምድራዊ ርስት የሚያልፍ ነው፣ የሚያልፍ ነው። ነገር ግን ይሄ ወገኖቼ ሰማያዊው ርስት የማያልፍ ርስት ነው። ጌታ ይባረክ። እንግሊዘኛው fade away የማያደርግ ይለዋል። Fade away የማያደርግ። አንድ አበባ ጅምር ላይ ገና ለጋ ሆኖ እያለ የነበረውን ወዝና color አይዝም። እየቆየ ሲሄድ በፀሐይ የተጎዳ ሲሄድ እየጠወለገ እየጠወለገ fade up እያደረገ ይሄዳል እና ከዚያ በኋላ የቀድሞ color ኡ ሁሉ ሁሉ ጠፍቶ ይጠወልጋል፣ ይደርቃል፣ ይረግፋል። ነገር ግን ወገኖቼ ሰማያዊ ርስታችን fade up የማያደርግ፣ fade away የማያደርግ፣ የማይጠወልግ፣ የማይረግፍ፣ ለዘለዓለም ዓለም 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 እንዳበበ መልኩን እንደያዘ እንዳማረበት የሚቀጥል Forever ከኛ ጋር የሚቀጥል ርስት ነው። ሃሌሉያ! ደስ ይበላችሁ፣ ደስ ይበላችሁ። ክብር ለጌታ ይሁን። ቅዱሳን ብላችሁ ጥሪያችሁ ለዚህ ነው። እባካችሁ እባካችሁ ወገኖቼ ከምድራዊ ነገር ውጡ ብላችሁ ርስት በሰማይ ይጠብቃችኋል። በሰማይ ርስት ወገኖቼ ይጠብቃችኋል። ምን አይነት ርስት? የማይጠፋ ርስት። ምን አይነት ርስት? የማይጎድፍ ያልጎደፈ ርስት። ምን አይነት ርስት? የማያልፍ ርስት ይጠብቀናል። ክብር ለጌታ ይሁን። ሌላ አንድ ቃል ጥቅስ ጨምሬ ጨርሳለሁ። ጌታ ይባረክ። ኤፌሶን ምዕራፍ 1 ላይ ነው ይሄኛው ደግሞ የሚገኘው። ኤፌሶን ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች ከጸለየላቸው ሐሳቦች ውስጥ አንዱን ነው የማካፍላችሁ የማነበው። ኤፌሶን 1 ቁጥር 18 ጀምሮ አነባለሁ። እንደዚህ ይላል፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን። ጌታ ይመስገን፣ ጌታ ይባረክ። የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ ከዚያስ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ ነው ይላል። ጌታ ይባረክ። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን ያህል እንደሆነ እንድታውቁ ጸልያለሁ ይላል። ጌታ ይባረክ። በሰማያዊ ስፍራ በላይ በሰማያት በቅዱሳን ዘንድ ማለትም ከቅዱሳን ጋር የሚጠብቀን የርስት ክብር ባለጠግነት ከመታወቅ የሚያልፍ ነው። ወገኖቼ የሚጠብቃችሁ ርስት ባለጠጋ ርስት ነው። ማለትም የማያልቅ ሀብት፣ የማያልቅ ሀብት ለዘላለም ዓለም ዓለም ቢቀዳ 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 የማያልቅ ወንዝ፣ የማያልቅ ምንጭ፣ የማያልቅ በረከት ጌታ ይመስገን ይጠብቀናል። ደግሞ ይሄ ርስት የሰው ዓይን ያላየው የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ የሰው ልብ ያላሰበው በሰማይ ለኛ የተዘጋጀ ርስት ነው። ስለዚህ ወገኖቼ ደስ ይበላችሁ፣ ደስ ይበላችሁ። ስለዚህ ክርስትናችሁን ከፊት ይልቅ እንደሚገባ በትጋት በትጋት ያዙ። ጌታ ይባረክ። ክርስትናችሁን ሕይወታችሁን በሙላት ጠብቁ። ደግሞ አገልጋዮች በኃይል አገልግሉ። ለምን? ርስት ስለሚጠብቃችሁ። የማያልፍ ርስት፣ የማይጠፋ ርስት፣ እድፈት የሌለበት ርስት፣ የማያልፍ ርስት ይጠብቀናል። ደግሞ ይሄ ርስት በጣም ባለጠጋ የሆነ ርስት ነው። ስለዚህ ደስ ይበላችሁ፣ ጌታን አመስግኑ፣ ጌታን አክብሩት። በሰማያት ታላቅ የከበረ የከበረ ሌባ የማይሰርቀው፣ ብል የማይበላው፣ ዝገት የማይበላው፣ የማይጠፋ፣ ያላደፈና የማያልፍ ባለጸጋ ርስት ይጠብቃችኋል። ሃሌሉያ! ክብር ለጌታ ይሁን። ተባረኩ። በዚህ ርስት ደስ ይበላችሁ፣ ተደሰቱ፣ ተስፋ አድርጉ። በሙላት አገልግሉ፣ ሩጡለት። ዘመናችሁ ይባረክ። በጌታ በኢየሱስ ስም አሜን።